ዶላር በባንክ ያለው ምንዛሬ ከጥቁር ገበያ እኩል ሊሆን ነው የሚሉ መረጃዎች በስፋት መሰራጨት ከጀመሩ ሰነባብተዋል። ሆኖም መንግስት ከሰሞኑ የብርን የመግዛት አቅም ለማዳከም ሐሳብ እንደሌለው አሳውቋል። በጥቁር ገበያና በባንክ መካከል ያለው የምንዛሬ ልዩነት ግን እየጨመረ ይገኛል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ በዛሬው ዕለት በጥቁር ገበያ የውጭ አገራት ገንዘቦች ያላቸውን ምንዛሬ በተመለከተ መረጃ ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉ እንጋብዛለን። ዩሮ በጥቁር ገበያ ጭማሪ ማሳየቱን አውቀናል። ባለፉት ቀናት በጥቁር ገበያ 125 ብር ከ15 ሳንቲም የነበረው የአንድ ዩሮ ምንዛሬ ዛሬ 126 ብር ከ74 ሳንቲም ሆኗል። የእንግሊዝ ፓውንድ በጥቁር ገበያ ጨምሯል። ባለፈው ሳምንት 148 ብር ከ12 ሳንቲም የነበረው አንድ የእንግሊዝ ፓውንድ የጥቁር ገበያ ምንዛሬ በዛሬው ዕለት 150 ብር ከ85 ሳንቲም መመንዘሩን ለማወቅ ችለናል። በጥቁር ገበያ ጭማሪ ካሳዩት ገንዘቦች መካከል አንዱ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር ባለፉት ቀናት በጥቁር ገበያ 77 ብር ከ20 ሳንቲም መመንዘሩን አውቀናል። ዛሬ ደግሞ የአውስትራሊያ ዶላር በጥቁር ገበያ 78 ብር ከ72 ሳንቲም መመንዘሩን ለማወቅ ችለናል። በሀገር ውስጥ ዶላር ከሰሞኑ አንጻር በጥቁር ገበያ ጭማሪ አሳይቷል። ባለፉት ቀናት አንድ የአሜሪካ ዶላር በጥቁር ገበያ 115 ብር ከ13 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ ዶላር በጥቁር ገበያ 116 ብር ከ16 ሳንቲም ሲመነዘር ውሏል። የዶላር ምንዛሬው በሚያቀርቡት ዶላር መጠን የተወሰነ ጭማሪ በማድረግ በድርድር የሚሸጥበት ሁኔታ መኖሩን አውቀናል። ኢትዮጵያ ውስጥ በከፍተኛ ዋጋ የሚመነዘረው የኩዌት ዲናር ነው። አንድ የኩዌት ዲናር ከሰሞኑ በጥቁር ገበያ 378 ብር ከ18 ሳንቲም ሲመነዘር ነበር። ዛሬ ደግሞ 379 ብር ከ93 ሳንቲም ተመንዝሯል። በዚህም ጭማሪ ማሳየቱን አውቀናል። አንድ የቻይና ዩዋን ከሰሞኑ በጥቁር ገበያ 15 ብር ከ87 ሳንቲም ሲመነዘር ነበር። ዛሬ የቻይና ዩዋን 16 ብር ከ2 ሳንቲም ተመንዝሯል። በዚህም የቻይና ዩዋን ካለፉት ቀናት አንጻር ጭማሪ አሳይቷል። የዱባይ ድርሃም በጥቁር ገበያው ዛሬ ጭማሪ አሳይቷል። የዱባይ ድርሃም ከሰሞኑ 31 ብር ከ53 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ 31 ብር ከ62 ሳንቲም እየተመነዘረ ውሏል። የቱርክ ሊሬ አነስተኛ ጭማሪ በማሳየት በዛሬው ዕለት በ3 ብር ከ51 ሳንቲም እየተመነዘረ ውሏል። ባለፉት ቀናት የቱርክ ሊሬ 3 ብር ከ52 ሳንቲም ነበር የሚመነዘረው። የስዊዝ ፍራንክ በጥቁር ገበያ ጨምሯል። አንድ የስዊዝ ፍራንክ በጥቁር ገበያ ከሰሞኑ 129 ብር ከ27 ሳንቲም ተመንዝሯል። ዛሬ ደግሞ 129 ብር ከ84 ሳንቲም በጥቁር ገበያ እየተመነዘረ ውሏል። አንድ የካታር ሪያል በጥቁር ገበያ ከሰሞኑ 31 ብር ከ53 ሳንቲም ተመንዝሯል። ዛሬ የካታር ሪያል 31 ብር ከ89 ሳንቲም ተመንዝሯል። አንድ የጆርዳን ዲናር ከሰሞኑ በጥቁር ገበያ 163 ብር ከ38 ሳንቲም መመንዘሩን የመረጃ ምንጮቻችን ነግረውናል። ዛሬ ደግሞ የጆርዳን ዲናር 163 ብር ከ79 ሳንቲም ተመንዝሯል። የባህሬን ዲናር በጥቁር ገበያ ጨምሯል። አንድ የባህሬን ዲናር በጥቁር ገበያ 307 ብር ከ41 ሳንቲም ከሰሞኑ ሲመነዘር ውሏል። ዛሬ ደግሞ 308 ብር ከ16 ሳንቲም ተመንዝሯል። ላለፉት ሳምንታት ምንም ለውጥ ያላሳየው የየመን ሪያል ዛሬ በ46 ሳንቲም ሲመነዘር ውሏል። ባለፉት ቀናትም በተመሳሳይ 46 ሳንቲም ተመንዝሯል። ባለፈው ሳምንት በጥቁር ገበያ አንድ የካናዳ ዶላር 84 ብር ከ63 ሳንቲም መመንዘሩን ለማወቅ ችለናል። ዛሬ ደግሞ የካናዳ ዶላር በጥቁር ገበያ 85 ብር ከ14 ሳንቲም ሲመነዘር ውሏል። በዚህም ጭማሪ አሳይቷል። ከሰሞኑ በጥቁር ገበያ አንድ የሳውዲ ሪያል 30 ብር ከ88 ሳንቲም ሲመነዘር መዋሉን አውቀናል። ዛሬ ደግሞ የሳውዲ ሪያል 30 ብር ከ96 ሳንቲም ተመንዝሯል። የኦማን ሪያል በጥቁር ገበያ ጭማሪ አሳይቷል። አንድ የኦማን ሪያል ከሰሞኑ 300 ብር ከ81 ሳንቲም ሲመነዘር ነበር። ዛሬ ደግሞ የኦማን ሪያል 301 ብር ከ62 ሳንቲም ሲመነዘር ውሏል። በሌላ መረጃ ደግሞ ከውጭ ሀገራት ከ6 ቢሊዮን ዶላር በላይ ገንዘብ መላኩን አውቀናል። በተጠናቀቀው የ2016 በጀት ዓመት ከውጭ ሀገራት ከ6 ቢሊዮን ዶላር በላይ ገንዘብ ወደ ሀገር ቤት መላኩን የኢትዮጵያ ዳያስፖራ አገልግሎት ገልጿል። የተቋሙ ምክትል ዋና ዳይሬክተር በላይነህ አጥላው እንደገለጹት ባለፉት 5 ዓመታት ከውጭ ሀገራት ወደ ሀገር ቤት የሚላከው ገንዘብ ወይም remittance ጨምሯል። በዚህም በ2016 በጀት ዓመት በ remittance ከ6 ቢሊዮን ዶላር በላይ ገንዘብ ወደ ሀገር ቤት መላኩን ነው የገለጹት።
በሌላ በኩል 273 የዲያስፖራ አባላት በተለያዩ የኢንቨስትመንት መስኮች እንዲሳተፉ ለማስቻል ተጨባጭ ስራዎች መሰራታቸውን ጠቁመዋል። ከእነዚህም ውስጥ 50 የዲያስፖራ አባላት ወደ ስራ እንዲገቡ በማድረግ 3000 የስራ ዕድል መፍጠር መቻሉን ተናግረዋል። ጎን ለጎንም ዳያስፖራው የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ በሌሎች ትላልቅ ሀገራዊ ፕሮጀክቶች ከፍተኛ ድጋፍ እያደረገ ነው ተብሏል። በቀጣይም የዳያስፖራ አባላት በተለያዩ መስኮች የሚያደርጉት ተሳትፎ ተጠናክሮ እንዲቀጥል በትኩረት ይሰራል ብለዋል። ከዚህ ጋር በተያያዘ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.1 ትሪሊዮን ብር መሻገሩን አስታውቋል። መንግስታዊ የኢትዮጵያ ንግድ ባንክ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን በመግለጽ የተቀማጭ ገንዘብ መጠኑ ከብር 1.17 ትሪሊዮን መሻገሩን አስታውቋል። ባንኩ ከታክስ በፊት የ25.6 ቢሊዮን ብር ትርፍ ማግኘቱንም ገልጿል። ባንኩ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ የተገኘ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ13% እድገት ማሳየቱን ገልጿል። በዚህ ዓመት ከታክስ በፊት የተገኘው የ25.6 ቢሊዮን ብር ትርፍም በባንኩ ታሪክ ከፍተኛው መሆኑን ጠቁሟል። ለተገኘው ትርፍ ባንኩ የተገበራቸው የወጪ ቅነሳ ስትራቴጂና የለውጥ ስራዎች አስተዋጽኦ እንዳላቸው ተገልጿል። የባንኩ አጠቃላይ የተቀማጭ ገንዘብ መጠንም ከ1.1 ትሪሊዮን ብር የተሻገረ ሲሆን የደንበኞቹ ቁጥር ደግሞ ከ45 ሚሊዮን በላይ መሆኑን ከባንኩ የተገኘው መረጃ ያመለክታል። ባንኩ በበጀት ዓመቱ ከ218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡን ገልጾ ከዚህ ውስጥ 91% የሚሆነው ወይም ከ198 ቢሊዮን ብር የሚበልጠው ለግሉ ሴክተር የተለቀቀ ብድር መሆኑን አስታውቋል። የባንኩ አጠቃላይ የተበላሹ ብድሮች ክምችትም ከፍተኛ መሻሻል በማሳየት በዓመቱ ማጠቃለያ 2.6% መድረሱን ባንኩ ጨምሮ ገልጿል። በሌላ በኩል ደግሞ ከታክስ ዕዳ ከ49 ቢሊዮን ብር በላይ መሰብሰቡን ሰምተናል። በተጠናቀቀው የበጀት ዓመት ከታክስ ዕዳ ከ49 ቢሊዮን ብር በላይ መሰብሰቡን የገቢዎች ሚኒስቴር አስታውቋል። ከታክስ ዕዳ 41 ቢሊዮን 662 ሚሊዮን 896,213 ብር ለመሰብሰብ ታቅዶ 49 ቢሊዮን 664 ሚሊዮን 299,370 ብር መሰብሰቡን ሚኒስቴሩ አስታውቋል። ከፍተኛ የታክስ ዕዳ መጠን ያለባቸውን ታክስ ከፋዮች በመለየት ቅድሚያ ተሰጥቶ መሰራቱና ለዋና መስሪያ ቤት በልዩ ሁኔታ እንዲታዩ የሚቀርቡ ጥያቄዎችን ፈጥኖ ምላሽ መስጠቱ ለእቅዱ መሳካት ማገዙ ተገልጿል። ከተሰበሰበው የታክስ ዕዳ ውስጥ 30 ቢሊዮኑ 30 ቀን ካልሆነው የታክስ ዕዳ መሰብሰቡን የሚኒስቴሩ መረጃ አመላክቷል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።